ይኸውልህ ዴቫ፣ እንዲህ ነው እንዲህ ነው ብዬ ምንም ማስረዳ ነገር የለም። በቃ እዚህ ላይ ይበቃናል።
ምን ሆነሽ ነው? አረ ስለፈጠረሽ ፈጣሪን ፍሪ።
የለ ፍቅር በልመና የሚሆን ነገር አይደለም። እዚህ ጋር ይበቃናል።
እሺ ምክንያትሽ ምንድን ነው?
አልፈልግም በራሱ ምክንያት አይሆንም።
እንዴት ይሆናል? ምክንያት ሊሆን አይችልም። አልፈልግም።
በእናትህ በቃ ደክሞኛል። ደህና ዋል።
ነው።
እኔ ራሱ እንዴት እንደናፈከኝ ቀኑ ደርሶ እስካይ ችኩል ብያለሁ።
እኔም ብለው እንደው ስትበይ እንኳን ስልክሽ እረፍት የለውም።
ውይ አባ፣ እየበላሁ ነው እኮ።
ምን ትበያለሽ? ይኸው እያየሁሽ።
ውይ አባቴ፣ ዛሬ ባልበላስ እንደ ስልኬ ትክክል ያደረገኝን ነገር ብታውቅ እኮ አንተ ራሱ ባት ቤት ነው የምትለኝ።
እንደው ምን ይሆን እባክሽ፣ እስቲ እንደው ንገሪኝ እስቲ።
አይ ቆይ ትንሽ እርግጠኛ ስሆን እነግርሃለሁ።
እንደኔ እንደኔ ግን ከቀልብሽ ብትሆኝ ይሻልሻል። እኔ ይኸውልሽ ምንም አላማረኝ።
ውይ አንተ ደግሞ።
በይ ስልክሽን ስጨርሽ እህልሽን ብይ፣ ይልቁን የሚያዋጣሽ እሱ ነው።
ውይ አባ ልትሄድ ነው እንዴ? አዎ ምን ደግሞ እዚህ ሀገር ምን ስራ አለ ብለህ ነው? ስራ እኮ የለም። ምን እሞክራለሁ ብለህ ነው? አዎ ግን ተቀጥሮ መስራት መቼም የማይሆን ነው። ወድጄ መስሎ ነው እንዴት ምርር እንዳለኝ። እሺ የኔ ውድ፣ ምንም ቀርቶብኝ አንተ ብቻ በሰላም ናለኝ። በጣም እኮ ነው የምወድ። እሺ እሺ፣ bye። ቬሎ ከዛ ታመጣልኛለህ ወይስ እዚህ ላይ? እዚህማ ምን ይሻላል ካልክ ግን በቃ ፎቶ እየተነሳው ትመርጥልኛለህ። አይ አሁን ይሻላል፣ ለማየት ያክል እኮ ነው።
ልጅት አለሽ ለመሆኑ?
ደህና ነሽ አባዬ?
እንደው አሁንም ስልክ ላይ ነሽ?
ህይወት ላይ፣ ስራ ላይ፣ ብር ላይ ነኝ አባዬ።
ደግሞ ምን ማለት ነው ይሄ?
ትንሽ ታገሰኝና እነግርሃለሁ አባዬ። ብቻ የጸሎት ምላሽ ሳይሰራ አይቀርም። እኔ ልጅህ ለወግ ማዕረግ ልበቃልህ ነው።
እኔ አላምንም። እንደው ብቻ ላገባ ነው እንዳትይ።
ውይ አባ አታወጣጣይ። በቃ ነገሮች ቦታ ቦታ የያዙና በሰፊው እነግርሃለሁ።
አርጎት ነው ይሁና። እንደው ለሱ ለስለቱ ያብቃኝ የኔ ልጅ።
ያበቃል ያበቃል አባዬ።
እሰይ በይ ቅመሽ የኔ ልጅ። እንግዲህ ደህና ደሪ።
ደህና ደህና አባዬ።
እሺ።
አንቺ በቃ የቤት ልጅ ሆነሽ ቀረሽ።
ምን ላድርገው ብለሽ ነው ሰኒ? Baby እኮ ከኦንላይን ላይ ካጣኝ በጣም ነው የሚናደድብኝ።
ምንድን ነው እሱ ደግሞ 24 ሰዓት ስራ የለውም?
ስራም አለው ግን በቃ በየሰዓቱ ነው የምናፍቀው።
ወይ ጉድ! እሺ ለምን ነበር አጣልፈሽ የጠራሽኝ? አረ ደግሞ ትላንትና ዴቭ ደውሎልኝ ላግኝሽ ብሎኝ አግኝቼው።
ምን አባቱ ፈልጎ ነው ደግሞ የሚደውልልሽ?
ያው ስላንቺ ሊያወራኝ ነው። አሳዘነኝ ግን።
ተይው እባክሽ። ይልቅ የፈለግኩሽ ቬሎ እንድናይ ነበር።
ለቬሎም ደረሳችሁ?
አዎ ውዴ፣ ቤቢዬ እኮ በቅርቡ ሊመጣ ነው። እንደመጣ ቶሎ ተጋብተን ወደ ውጭ process ጀምሮልኝ ይሄዳል።
እንጃ ውዴ፣ ይሳካልሽ። ግን በጣም ፈጠናችሁ።
ውይ አንቺ ደግሞ።
እሺ ግን ዴቭስ?
ውይ አንቺ ልጅ፣ ያው አልፎ አልፎማ እኮ ይደውላል። ጨርሶ መጣላት አልፈልግም። የሆነ ያዝ ለቀቅ ማድረግ ነው የፈለግኩት።
ወይ አንቺ ግን ምንም አያሳዝንሽም?
ምን ያሳዝናል? ወንድ ልጅ አያሳዝንም። ባክሽ ሞኝ አትሁኚ። ይሄን ጊዜ እኔ እንደምጫወትበት እሱም ሌላ አባጣ ቆይኝ አስቀምጧል። በይ አሁን ልብስ ልቀይርና እንውጣ።
ተነሽሽ።
Hello ሙናይ።
አለ ዴቫዬ?
አለው።
እንደዛ እንዳስቀመጥኩ።
እሱማ ድሮ ቀረ። አሁን አደዋውሌም የሆነ ነገር ልነግርሽ ነበር።
ምን?
ላገባ ነው።
ምን ይሆን የምታገባው?
ሚስት ነዋ። በቃ ወረቀቱን የሆነ ቀን አቀብልሻለሁ። አሁን ሚስቴ መጣለች። ቻው ቻው ቻው። ሰላም ዋይ፣ ሰላም ዋይ።
እንዴ
የታባሽ?
ምንድን ነው ያለሽ?
ላገባ ነው፣ የሰርግ ወረቀት ሰጥሻለሁ እኮ ነው የሚለኝ።
ያግባ ታዲያ። አንቺ ስልታገቢ አይደል እንዴ?
ትቀልጃለሽ እንዴ? መቀደሜ ነዋ። በቃ እንመለስ። እንደውም ቬሎንም አላይም።
እኔ እኮ አላምንሽም። አሁንም ድረስ ፍቅር አለብሽ?
የምን ፍቅር? ባክሽ መሸነፍ ስለማልወድ ነው። ታያለሽ ደግሞ እኔ ነኝ ያለ ሰርግ ደግሼ ነው አገር ጉድ የማስብለው።
ደግሼ ነው አስደግሼ?
መቀለድሽ ነው? አዎ አስደግሼ።
ጓደኛዬ፣ አረ ተረጋጊ።
ደግሞ እንደሱ መሰለው። የእኔ ባል ምንም ነገር ማድረግ ይችላል። ደግሞ እዛ ስትመጪ ቆንጆ ቤትና መኪና እገዛልሻለሁ ብሎኛል። እያየ ቅጥል ይላታል።
ኦ ይሄ ነገር ብሷል። በይ እሺ፣ ወደ ቤታችን እንሂድ።
ለምን ትንሽ ገብተን አንጫወትም?
አንቺ ወሬሽ ሁሉ ወደዛ ነው። ስለዚህ ወደ ቤት እንሂድ።
እስኪ ንገሪኝ፣ ምንድን ነው?
ስለምን አባ?
ስለ አማቼ። ለመሆኑ ስራው ምንድን ነው?
አባዬ ደግሞ አያስችልክም አይደለ? እኔ እኮ ሽማግሌ ሲላክ ልነግር ነበር ያሰብኩት።
ከአሁኑ ንገሪኝ፣ ይልቅ ልወቀው እንጂ።
የውጭ ሀገር ዜጋ ነው።
ምን ፈረንጅ?
አይ ኢትዮጵያዊ እኮ ነው፣ ግን እዛ ሀገር ብዙ ጊዜ ስለኖረ ዜግነት አለው። የምን አትለኝም? አሜሪካ፣ አባት ሀገር አሜሪካ እኔንም አንተንም ሊጠራን ነው።
እች ስትዋሺ ነው ቀጣፊ።
እውነቴን እኮ ነው አባቴ። ከእንግዲህ ያለ ሀሳብ ነው የምንኖረው።
ቆይ ለመሆኑ የት ተገናኝታችሁ? እንደማይሽ ቤት ውስጥ ነው የምትውይው የምታድሪው? እንደ ሌላው ወጣት እንኳን ወጣት
አልተገናኘንም እኮ፣ የተዋወቅነው በፌስቡክ ነው። ግን ሁሉንም ነገር አውርተን ጨርሰናል። አሁን እኔን ለማግባት ወደ ኢትዮጵያ ይመጣል።
ምን ፌስቡክ? አቤት አቤት፣ መላቅጡ የጠፋው ትውልድ! እንደው አንዴ እንኳን ሳታዩ ነው እንደው ላገባው ነው የምትይ? ይህንን አሁን የምትነግሪኝ?
አባዬ ደግሞ ድሮ በእናንተ ጊዜ ሳትተዋወቁ አይደል እንዲህ የምትጋቡት በቤተሰብ ምናምን።
ቢሆንም ቤተሰብ እኮ እርስ በእርስ ለሚተዋወቁ እኮ ነው የሚዛመዱት።
እኛ ደግሞ አሁን በደንብ ተዋውቀናል። በአካል መገናኘት ብቻ ነው የቀረን።
እስቲ ይሁን፣ ለማንኛውም ይቅናሽ።
ብልጽግ ያልን ሀብታሞች እንሆናለን የኔ አባት።
ጽድቁ ቀርቶ በወጉ በከነነኝ። ይልቁን ብር ያለው ሳይሆን ልብ ያለው ብትመኝ ነው የሚሻልሽ።
ውይ አባዬ ደግሞ ተረትና ምሳሌ ታበዛለህ። በል አሁን ልገባ ነው። ቤቢ የሚደውልበት ሰዓት ደርሷል።
በይ ደህና ደሪ። መቼም ሲነግሯችሁ አስቡ።
Hello፣ እንዴት አመሻ አባቴ? ውይ ለካ እናንተ ጋር ቀን ነው። እንዴት ዋልክልኝ? አዎ ስጠብቅ ቆይቼ እኮ አልደውልም ስትለኝ ትንሽ ተኛሁኝ። ቀን ጥሩ ነበር? ውሎ አሪፍ ነው? በጣም ናፍቀኛል። እንደመጣ ወዲያው ተጋብተን አብረን የምንኖርበት ጊዜ እንዴት እንደናፈቀኝ በጣም ነው የጓጓሁት የኔ ውድ። ምን አሁን በዚህ ሰዓት እሱን ያሳሰበክ? በቃ ጸባይህን፣ አስተሳሰብህን፣ ስራ ወዳድነትህን ምንም አልወድልህ ነገር አለ? ለምን ያሳስበሃል? ምንም እንዳያሳስብህ የኔ ፍቅር፣ እስከ ሞቴ ድረስ አብሬ ነኝ። በጣም ነው የምወድህ። እና ስራ አድካሚ ነው አይደለ? ውሎህ እንደኔ ቆንጆ ነበር? አሳፈርከኝ እኮ። አዎ የኔም ውሎ ቆንጆ ነበረ። ቬሎ ላይ አስቤ ትንሽ ሲደብረኝ ተውኩትኝ። ምንም ብቻ አንተ ቶሎ ናልኝ፣ ሌላው ነገር ትርፍ ነው። የኔ ፍቅር ድል ባለ ሰርግ ተጋብተን ጠላታችን ሁሉ እስኪቃጠል ጓጉቻለሁ። አዋ ተጋብተን እስኪ ደም ይልበስ አይናቸው። እሺ በቃ የኔ ውድ፣ በቃ ስራህን ጨራርሰህ ደውልኝ። እሺ እንቅልፍ ቢወስደኝ ራሱ ነቃለሁኝ። ሰላም ሁንልኝ። እሺ እኔም እወድሃለሁ። መታልኝ ብቻ ጠላቶቼ ሁሉ አይናቸው ደም በለበሰ። ቆይ ብቻ አሳየዋለሁ።
ኡፍ፣ አሁን ስልችት ነው ያለኝ ጓደኛዬ። ጠዋትና ማታ ስራ መፈለግ ነው የታከተኝ።
አይዞሽ ጓደኛዬ፣ አንቺ እኮ ጅል ስለሆንሽ ነው እንጂ እንደዚህ ስራ መፈለግ አይጠበቅብሽም። አሪፉን ዲያስፖራ ብትጠብሺ፣ በተለይ ደግሞ የውጭ ዜግነት ያለውን ፈታ ብለሽ ትኖሪ ነበር።
ወይ አንቺ፣ እሱም እኮ ሲያድል ነው። ለአንቺ የዘነበው ለእኛ ከካፋለን።
ለነገሩ ልክ ነሽ፣ መመረጥ ያስፈልገዋል አይደል? ለነገሩ አታስቢ። እስኪ የሰርጌ ቀን ሚዜዎቹን ሾፍ ሾፍ ታደርጊያቸዋለሽ። በትልልቅ ሰርግ መሀል ትንሽ አይጠፋ የሚባል የለ።
እስኪ አድርገው፣ ለአንቺ ሲዘንብ ለእኛ ያከፋ ይሆናል።
አይዞሽ ጓደኛዬ፣ ያካፋልሻል። ደግሞ ውጭ እንደሄድኩኝ ከአባቴ ቀጥሎ ላንቺ ነው አንደኛ ብር ምልክልሽ።
እስኪ ካረሳሽኝ አይሻለሁ።
እንዴት ረሳሻለሁኝ? የክፉ ቀን እኮ ነሽ።
እና ዛሬ ቬሎ ጋር እንሄዳለን ወይስ ንዴትሽ አልበረደ?
ማ እኔ እኮ ነኝ ከነ መፈጠሩ ነው የረሳሁት። ደግሞ ዛሬ እኮ እሑድ ነው፣ ረሳሽው እንዴ? ነገ እናያለን። በዛውም ለእናንተ ለሚዜ የሚሆን ልብስ።
እኔ ግን ማለቴ ሚዜ ባልሆን ደስ ይለኛል።
ለምን? አወኩብሽ። ወጪዋን ፈርተሽ ነው አይደል?
እንዴ አረ አይደለም።
አይዞሽ አትፍሪ። ባሌ እኮ የሰፈር ዱርዬ አይደለም፣ ዲያስፖራ ነው። የሁሉንም እሱ ነው የሚከፍለው።
አረ አይደረግም ጓደኛዬ።
እውነት ጓደኛዬ፣ ምንም ነገር እንዳያሳስብሽ ስለ ወጪው።
በጣም ነው የማመሰግነው። ደግሞ ልብሶቹን በጣም ነው የወደድኳቸው። በጣም ነው የማመሰግነው።
እሺ ጓደኛዬ፣ ደግሞ ላንቺ ምንም ችግር የለውም። የሰርግ ወረቀት ልትሰጠኝ ነው የመጣኸው?
ትመጫለሽ?
መቼ ነው ቀኑ?
ከ12 ቀን በኋላ።
ኦ የዛን ቀን ደግሞ የኔ ሽምግልና ቀን ነው።
እኔ እኮ ስቀልድሽ ነው ሙናዬ። ምንም ሰርግ ብሎ ነገር የለም። ሆን ብዬ ላናድድሽ።
አይ የአንተ የሰርግ ታዳሚ ሆኜ እቀራለሁ።
አታደርጊው። አንቺም ሆን ብለሽ እኔን ለማናደድ ብለሽ ነው እንጂ ልታገቢ አይደለም።
የምሬ ነው።
እባክሽ ሙናዬ፣ አንድ ጊዜ ብቻ ልጠይቅሽ። እንደ ድሯችን እንሁን፣ እንመለስ።
በእናትህ ብዛትን ለማመጠኝ በቃ ሂድ። አይገባም እንዴ? በቃ ሂድ።
ማን ነው የመጣው?
እንትን ቤት ሳስተዋል።
ታዲያ ምን ነው ተሳስተዋል ብለሽ ለመዝጋት ዘገየሽ?
ውይ አባ ደግሞ።
አይ ልብሽ ለሁለት ተከፍሎ ይኸውልሽ እንዳያወዛግብሽ ብዬ ነው። ወይ ይሄን ወይ ያን መሀል ቤት እንዳትቀሪ ልጄ፣ ቶሎ ወስኝ።
እንዴ የምን እዛ እዚህ ነው፣ እዛ ብቻ ነው እንጂ። Surprise አለሽ? ምን? ውይ በእናትህ ንገረኝ እንዳልሞትብህ። ነገ እመጣለሁ 15 ሰዓት ኢትዮጵያ። የምር ነው? እኔ አላምንም የኔ ፍቅር። እና እንደመጣ እኔን ነው የምታገኘው?
እሺ ኤርፖርት ልቀበልህ ወይስ የት ልጠብቅ? እሺ እሺ እሺ፣ አዎ እጠብቃለሁ። ፍቅር በጣም ነው ደስ ያለኝ።
ምንድን ነው አንቺ?
አባዬ ሊመጣ እኮ ነው።
ማን?
ባሌ ነዋ።
ተይ አንቺ፣ ምንድን ነው ሰይጣን እንደያዘው ሰው እንዲህ የሚያስፈው?
አባዬ በቃ ከዚህ በኋላ እኮ አለምሽ ዛሬ ነው ዛሬ ላስብል እኮ ነው። ምን አባዬ ደስ አላለህም አንተ? ጠፍ እንጂ።
እንደው የዕለት ዕለት አይደርስም።
እንዴ ከአሁኑ መለማመድ አለብህ። እስኪ አለምሽ ዛሬ ነው ዛሬ
እንደው ለአንድ ልጅ አስነካው።
ጨፍር አባዬ። አዎ።
በይ ይኸውልሽ ልጄ፣ እኔ አሁን ድክም ብሎኛል። በይ አንቺም ተኝ።
እሺ አባዬ።
በቃ ረፊ ይደርሳል።
እሺ አባዬ።
እሺ።
ሰኒ እንዴት ነው ጓደኛዬ? አምሮብኛል አይደል?
Wow አምሮብሻል።
ግን የሆነ እየፈራው ነው።
እንዴ ምን ያስፈራል? ለምን ፈራሽ?
እኔ እንጃ። አብረን እንደር ቢለኝስ?
እንዴ በአንድ ቀን?
እኔ እንጃ።
ያው አብዛኞቹ ወንዶች እንደዚህ ናቸው። ግን ደግሞ እንደዚያ ነገር ውስጥ እንዳትገቢ።
አይ እንደሱማ አይሆንም። ብቻ እኔ እንጃ ጭንቅ ጭንቅ እያለኝ ነው።
በይ ጠንከር በይ፣ ምንም እንትን እንዳትይ። በይ እንውጣ አይደለ? ሰዓት እንዲደርስ ነው።
Hello ሰኒ።
Hello አባባ።
እንዴት አመሸሽ ሰኒ?
እግዚአብሔር ይመስገን። እንዴት ዋልክ?
እኔ የምልሽ እንደው ሙናዬ ደውላልሻለች?
አይ ስልኳን እየጠበቅኩኝ ነው፣ አልመጣችም።
አዎ የኔ ልጅ ተጨነቅኩ እኮ ምን ላድርግ? እስቲ እባክሽን አንቺ ሞክሪ እስቲ እንደው እባክሽ ደውይላት።
እንዴ እሺ አባባ እደውልላታለሁ።
እሺ የኔ ልጅ ደህና ደሪልኝ።
እሺ እሺ፣ ሰላም ዋል።
አይ
እቺ ልጅ ምን ሆና ይሆን?
ምን ነው የኔ ልጅ ትንሽ ስራ አስባላት።
አባዬ ቦርሳዬ ውስጥ እኮ አድርጌው አላየሁትም ነበር።
ተይ ፊትሽ ያስታውቃል። የሆንሽው ነገር አለ ወይ?
እውነት አባ ምንም አልሆንኩም። አሁን በጣም ደክሞኛል፣ ገብቼ ልረፍ።
ሙና
እውነት አባቴ ደህና ነኝ። ይልቁን አንተ ምግብ በላህ?
ይኸውልሽ እኔ ምንም ደስ አላለኝ። አንድ ነገር አደረግሽ
እንዴ አባዬ አታምነኝም? ምንም ነገር የለም። ልረፍ አሁን አባዬ።
ይኸውልሽ እኔ ደስ አላለኝ። ምንድን ነው የተፈጠረው ነገር? እስቲ ንገሪኝ።
እሺ አባ ልረፍ አሁን። ይህ ውሻ ይህ ውሻ ሰራለታለሁ። ተጫውቶብኝም አይቀርም። ውሻ እንደ ቀለድክ አትቀራትም። ሰራላለሁ። እሺ
Hello ሙናዬ።
Hello።
ወይ ጓደኛዬ፣ ምን ሆነሽ ነው የዘጋሽኝ? በሰላም ነው?
ሰራልኝ ውሻ።
እንዴ ምን ሆነሽ ነው? እያለቀሽ ነው እንዴ?
ሁሉም ነገር እንዳሰብነው አልሆነም።
እኮ ምን ተፈጥሮ ነው ንገሪኝ።
አይ ጠዋት ትመጫለሽ።
እንዴ እኮ ከፈለግሽ አሁን መምጣት እችላለሁ። እኔ ችግር የለም። ምን ሆነሻል? ለምን አትነግሪኝም?
አይሆንም፣ ጠዋት ነው የምትመጪው።
ምን ሆና ይሆን? ወይኔ አንድ ነገር አድርጓት ይሆን? ወይኔ ጓደኛዬ።
የስራ ሚስት እግዚአብሔር የስራ ሚስት አሳይቶ ነሳኝ። በቀላለሁ፣ እንዳለቀስኩ አልቀራትም። ሁሉ አባቴ ምንድን ነው ብሎ በምን ቃል ነው የማስረዳው?
ሙና።
አቤት አባቴ።
ሙና።
ተኝቻለሁ አባ።
አይ ልጄ፣ እንደው የዋልሽበትን እንኳን ሳትነግሪኝ።
አሁን ደክሞኛል አባ፣ ነገ እነግርሃለሁ።
እባክሽን ልጄ፣ እንደው እባክሽ። እንደው ጌታዬ፣ እንደው የሰጠኸኝን አንድ ልጄን እባክህን አደራ አንተ ጠብቅልኝ እባክህን የኔ ጌታ። በጤናውም አይደለም አንድ ነገር ተፈጥሮ። ልጄን ምን አደረጉብኝ? ልጄ
ደህና አደርክ አባባ?
እንዴት አደርሽ?
ምንድን ነው የተፈጠረ ነገር አለ እንዴ?
እንደው እባክሽ ምንም አልነገረችሽም?
ምንም አልነገረችኝም። ማታ ደውላልኝ ስከንፊ ጠዋት ነው ያለችኝ። በቃ
እኔ እኮ ግራ ገባኝ። ይኸውልሽ ፊቷ ሁሉ ተረባብሿል፣ እንዳለቀሰች ያስታውቃል። ይኸውልሽ ንገሪኝ ብላት አልነግርህም አልሰማህም አለች።
ውስጥ ነች አሁን?
ውስጥ ነች።
ምንም አልነገረችኝም። አንተ ተረጋጋ፣ እኔ ገብቼ አወራታለሁ።
እባክሽን እንደው መድኃኒዓለም እባክህ ልጄን እንደው አደራህን አንተ ጠብቅልኝ። እኔ እኮ አልሰማ አለችኝ። እባክሽን እኮ አልኩኝ ሞከርኩ አልሰማ አለችኝ። እንዴት ላደርግ እባክሽ? አይ
የተፈጠረው ነገር አለ? ምንድን ነው?
ጉድ ሰራኝ።
ማን ነው? ለምን አትነግሪኝም? ትላንትና በሰላም አይደል እንደ ወጣሽው? ምንድን ነው የተፈጠረው?
ተጫወተብኝ።
ያደረገሽ ነገር አለ? ምንድን ነው?
ስንት ነገር አስቤ፣ ስንት ነገር አቅጄ ልፋቴን ገደል ከተተብኝ። ጉድ ሰራኝ።
የምትጠብቂው ሰው አይመጣም።
ምን ማለት ነው?
ብቻሽን ከምትሆኚ አብሬሽ ብሆን ይሻላል። ምክንያቱም ከንዴትሽ የተነሳ ወደ ቤት እንኳን ብቻሽን ለመሄድ ልትቸገሪ ትችያለሽ። የምትጠብቂው ዲያስፖራ የለም። በቤትሽማ የኔን ንጹህ ፍቅር ገፍተሽ የከበረ ሰው ተደግፈሽ ልትከብሪ ያለ ልፋት ያለ ድካም ሀብታም ልትሆኚ ነበራ። አንቺ ደግሞ ምንም ነገር አይገባሽም እንዴ? እኔ ግን ምን አይነት ሰው ነኝ? ምንም ነገር ከማይገባ ሴት ፍቅር የያዘኝ። ኦ ዲያስፖራ የሚባል ነገር የለም። ስታወሩ የነበረው ሰው ጓደኛዬ ነው። እየቀለድንብሽ ነበር።
ተረጋጊ በቃ ተረጋጊ በቃ ራስሽን አታስጨንቂ። ካሁን በኋላ ተረጋጊ።
እሺ ለአባዬ ምንድን ነው የምለው? በምን ቃል ነው የማስረዳው?
እንዲፈጠራል ብዬ እኔ ራሱ በጭራሽ አልገመትኩም ነበረ።
እኔስ መች አስቤው ይሄ ውሻ ተጫወተብኝ።
ምን አይነት ክፋት ነው? ቆይ
እሺ እንዴት ነው የማልፈው? በጣም ከብዶኛል።
የእኔ ቆንጆ፣ ህይወት ላይ እንደዚህ ያለ ነገር ያጋጥማል። ራስሽን አረጋጊ። ከሰው መጠበቅሽን አቁመሽ ስራ ፈልጊ፣ ራስሽን ሁኚ። ጓደኛዬ፣ ሁሉም ነገር ያልፋል። ተረጋጊ አሁን።
ይከብዳል እኮ።
ጠንከር በይ በቃ።
ስራዬ ልክ እንዳልነበር አውቃለሁ። ዴቭን ባየው ባየው የማይለወጥ ሰው ሲሆን የወደፊቴን አስቤ ተውኩት። ሶልን ከልቤ ወድጀው ነበር። የጥቅም ሰው ብሆን እስከ ዛሬ ብዙ ነገር ጠይቀው ነበር። እኔ ሚስት መሆን እናት መሆን እፈልግ ነበር። አልክድም፣ ሀብቱንም ፈልጌዋለሁ። ምክንያቱም ደክሞኝ ነው። ተመርቀን እንደወጣን የስራ ልምድ የምንጠየቅበት ሀገር ላይ ተቀምጠን እንዲህ ብመኝ ይፈረድብኛል? ሰበብ የስንፍና ማምለጫ ነው። ጎበዝ ሴት ባለመሆኔ የሄድኩበት መንገድ ጥሎኛል። ከእንግዲህ ግን በራሴ ሰርቼ የምለወጥ ጠንካራ ሴት እንደሆን በር ከፍቶልኛል።